እንዴት ናችሁ ተመልካቾቻችን? እዚህ ከቀበና ከፍ ብሎ ወደ ሚኒሊክ መሄጃ አካባቢ አንድ ቆንጆ ጫማ እድሳት የሚሰራበት ቦታ መጥቻለሁ። እንግዲህ ክረምት ሲመጣ ብዙዎቻችን በተለይ ደግሞ የእግር መንገድ የምናበዛ ሰዎች ጫማዎቻችን የሚበላሹበት፣ የሚገነጠሉበት፣ በጣም ከፍተኛ ጉዳት የሚደርስባቸው ጊዜ ነው ክረምትና በክረምት ጊዜ እኔም ጫማ ማደሻ ቤት እስቲ ካለ ብዬ ስጠቁም ኧረ እዚህ አካባቢ እኮ ከአባት ወደ ልጅ የተላለፈ ሙያ ያላቸው በጣም ጎበዝ ጫማ እድሳት የሚሰሩ ሰዎች አሉ ተብዬ ወደዚህ አካባቢ መጥቻለሁ። ካላስ የጫማ እድሳት ይባላሉ። ወደ ውስጥ ገብቼ ደግሞ ጫማዬን እያሳደስኩኝ በዛውም ከአባት ወደ ልጅ የተላለፈውን ታሪክ ስራውን እንዲሁ ምንጨዋወት ይሆናል። አብራችሁ ቆዩ። ደህና ዋላችሁ?
እግዚአብሔር ይመስገን ሰላም ነው።
እንዴት ነህ? ሰላም ነህ?
ይመስገናል።
አለን።
አረፍ።
የሚሰራ ጫማ ነበረኝ።
እሺ፣
ይሄኛው ከስር ወልቆ።
ተረከዟን ችግር የለም።
እሺ፣ አስቸኳይ መስራት ትችላለህ እንዴ? አሁን እዚህ ቁጭ ብዬ ቢሰራልኝ ደስ ይለኛል።
ለአሁን አይደርስልሽም።
እውነት?
አዎ።
እሺ። ግን እኔ ከአንተ ጋር ትንሽ ማውጋት ስለምፈልግ ሌላ ጫማ እየሰራውን ቢሆን እናውራ እስቲ፣ እንተዋወቅ። እኔ ቅድስት እባላለሁ።
እኔ ከበደ እባላለሁ።
እሺ።
ጫማ መስራት ከጀመርኩኝ ከ1990ዎቹ አካባቢ ላይ ጀምሮ።
90ዎቹ አካባቢ 30 ዓመት ምናምን ማለት እኮ ነው።
አዎ፣ 30 ዓመት
ወደ 30 የሚጠጋ 20 ምናምን 30 እንደዛ ማለት ነው።
ይሆናል። አዎ።
ይገርማል። እዚህ ቦታ ላይ ነበርክ?
አይ ሌላ ቦታ ነበርኩኝ፣ እዚሁ አካባቢ ማለት ነው። ቀበና ላይ ብዙ ቦታ ሰርተናል።
እንዴት ነው የጀመርከው? ታስታውሰዋለህ?
በ father ይሰራ ነበረ። የእሱን እንትን በማየት ከዛ ወደ ስራ ገባን።
ከአባት ወደ ልጅ የተላለፈ እንደሆነ ሰምቻለሁ።
አባቴ ደግሞ ልጅ እያለን ነበር ሲያሳይ የነበረው ስራውን። ከዛ ከፍ እያለን ስንመጣ ስራውን ልመድ ጀመርን። እሱን አሳረፍ ነው ማለት ነው። እኛ ወደ ስራ ገባን።
ደስ ይላል በጣም። እዚሁ አካባቢ ሆናችሁ እናንተ እንኳን ወደ 30 የሚጠጋ ዓመትን መስራት ጀምራችኋል።
አዎ ቀበና። አዎ።
ከወንድም ጋር እንደምትሰሩ ሰምቼ ነበር። አሁን ግን አላገኘሁትም እና
አሁን ወጣ ብሎ ነው እሱ።
እስቲ ያኔ በ90ዎቹ ስትጀምሩ የነበረውን የስራውን ሁኔታ እስቲ ንገረኝ። እንዴት ነበር ያኔ የጫማ እድሳት?
ያኔ ጥሩ ነበረ።
እየሰራ መሆን ይችላል ስራ እንዳላስፈታ።
እሺ ጥሩ ነበረ። አሁን ግን ያለው ጊዜ ብዙም ክረምት ነው እኮ በብዛት ስራ የምንሰራው። በጋ ላይ ግን ያው ከስንት አንድ ነው።
ክረምት ባለውለታችሁ ነው።
ክረምት ያው እያፈሰሰ ይመጣል፣ እንጠግናለን።
እንደ ቤት ቆርቆሮ ማለት ነው።
እንደ ቤት ቆርቆሮ
እያፈሰሰ ይመጣል፣ ትጠግናላችሁ።
እኛም እንጠግናለን፣ አዳዲስም እናመርታለን።
ስለዚህ አሁን አዲስን መስራት ጀምራችኋል?
አዲስ አሁን እንሰራለን፣ በፊትም እንሰራ ነበር።
እሺ፣ ከአባታችሁ ጊዜ ጀምሮ ነው ወይስ?
አዎ ከሱ ጊዜ ጀምሮ አዲስ እናመርታለን፣ እንሸጣለን። እዚሁ መሸጫም አለን፣ እንሰራለን ማለት ነው። አሁን ግን ለጊዜው ማምረት ትንሽ የገበያውም ሁኔታ ስለ እንትን ስላለን ማምረት አቁመናል ለጊዜው። ግን እንጀምራለን፣ ቅርብ ጊዜ እናመርታለን።
አባታችሁ እንግዲህ ያው ሲነገር ትሰማላችሁ ወይ አባታችሁ ነግሯችሁ ሊሆን ይችላል። በመቼ ጊዜ ነበር የጀመሩት የእድሳቱን ስራ?
ከ50ዎቹ አካባቢ ነው።
50ዎቹ።
50
ጫማ ራሱ ያኔ ብርቅ አልነበረም።
ብርቅ ነበረ። 50ዎቹ አካባቢ ነው የሚሰራው የነበረው። ጣሊያኖች ጋር ነበር የሚሰራው። ጣሊያኖች ጋር ተቀጥሮ ይሰራ ነበር። እሱም እየሰራ ከዛ እኛ ልክ ስንደርስ ወደ ስራ ስንገባ እሱን አሳረፍ ነው ማለት ነው። አሁን እሱ አርፏል።
በ50ዎቹ በጣም ረዥም ጊዜ ነው። Almost ወደ 67 ዓመት አካባቢ ማለት ነው።
67።
ወደ ዛሬ 67 ዓመት ጣሊያኖች ጋር ወደ ኋላ መለስ ስንበልና ምናልባት ነግረዋችሁ ከሆነ አባታችሁን ስማችሁንም ታስታውሰኛለህ። በዛውም ምን አይነት ስራዎችን ነበር የሚሰሩት? ምን አይነት ጫማዎችን ነበር የሚያድሱት?
ያኔ ያው በእጅ ነበር የሚሰራው። አሁን ነው እኮ ከለውጥ በኋላ ማሽኖች መምጣት የጀመሩት እንጂ በእጁ ነበረ ሁሉን ነገር ቆርጦ፣ በማሽን የለ፣ በእጅ ነው ሁሉን ነገር ሲሰራ የምናውቀው የሚነግረን ማለት ነው።
ስማቸውን ታስታውሰናለህ?
ሰይፉ ሀብተማርያም።
በጣም ታዋቂ ሰው ናቸው ብዬ አስባለሁ። የብዙ ሰው ጫማ አድሰዋል ብዬ አስባለሁ። በእናንተ በኩልም ደግሞ እየታወቁ ነው። በስንት ዓመት ነበር የጀመርከው?
እኔ በ17 7 በ18 ዓመቴ ስራ ጀምሬያለሁ።
በ90ዎቹ ውስጥ ማለት ነው።
አዎ።
ያኔ ግን አሁን ትምህርት በደንብ የተስፋፋበት ጊዜ ነበረ። የሌላ የስራ አማራጮች ነበሩ። እንዴት ወደዚህ ስራ ገባ?
ያው በልምድ ነው፣ በአባቴ በልምድ በቃ ስራውን እወደዋለሁኝ። ከበፊትም የምወደው ስራ ስለሆነ አልተውኩትም እስካሁን። ትምህርት ላይ ገና አልዘለኩም። ከስድስት ነው ምናምን ያቋረጥኩት ትምህርት ራሱ። ያው ይህንን ስራ ስጀምር በቃ ብትማርም ዋጋ የለውም ስራ ጀምር ተባልኩ።
ስራ ይበልጣል ተባልክ።
ስራ ይበልጣል። ተምሮም እኮ ስራ የማያገኝ አለ። በዚህ ሰዓት ሙያ ይሻላል ብዬ ነው።
እውነት ነው። አሁን ያዝከው ቲምበርላንድ ጫማ ይመስለኛል እና ምኑ ተበላሽቶ ነው?
Sole ኡን ልቀይርለት አሁን ላይ ያመጣው አሁን እየሰራው ነው።
አሁን መጀመሪያ sole ኡን ራሱን ዋናውን ትገነጥልና ሌላ sole ነው የምታደርግበት?
አዎ፣ አዲስ sole አሁን እየመጣልኝ ነው። እሱም መግጠም ነው።
እሺ፣ በምን ያህል ጊዜ ያልቃሉ አንተ ጋር የመጡ ጫማዎች?
በ2 ቀን በአንድ ቀን።
በ2 ቀን።
አዎ።
በጣም በጊዜ ነው የሚያደርሰው ሲባል ሰምቼ ነበር እና እንደውም አንዳንዴ ራሱ ደውሎ ነው ውሰዱ የሚለው ሲባልም ሰማሁ።
በ2 ቀን። ያው በስልክ ነው ሰው customer ን የምንጠራው በስልክ ነው። ስልክ እንይዛለን፣ ጨርሰን ወዲያው ደውለን እንጠራለን። በጥራት ሰርተን
አሁን ይህንን ጫማ ለማደስ ምን ያህል ገንዘብ ይፈልጋል?
አሁን sole ኡን ለመቀየር 1200 ብር ነው ያስከፈልኩት።
በጣም ብዙ ደንበኞች ናቸው የምትላቸው ሰዎች ምን አይነት ናቸው? ልጆች ናቸው? ወጣቶች ናቸው?
በብዛት ወጣቶችና ትልልቅ ሰዎችም አሉ።
በጣም ስለምንራመድ ነው።
አይ እሱ መኪናም ላይኖረን ይችላል።
እውነት ነው። ወደኋላ ትዝታ ልመልስህና አባታችሁ የጫማ እድሳትን ይሰሩ ነበርና የማትዘነጋው በጣም ያው ልጅ እያለን ለጫማዎቻችን ያለን ቦታ ትልቅ ነው እና በቃ ደስ ብሎ ጫማ ተበላሽቶ ታድሶልህ ደስ ያለ ጊዜ ታስታውሰዋለህ? በአባትህ እጅ የታደሰ?
አይ እሱ የለም ገዝቶልኝ ግን የማረሰው እንትን አለ። በሱ ሞጋ ጋዴ ጫማ፣ ጋዴ ጫማ ያው ጎረቤት አርጎ ስታይ ካልተገዛ ብዬ ያለቀስኩበት ጊዜ አለ።
ሞጋ። እሺ፣
ተገዝቶልኝ ደግሞ አንድ ቀን ሁለት ቀን ሳላረገው የጣልኩበት ጊዜ አለ።
ለምን?
ያው ጎረቤትሽ እኔ አሁን አባቴ ጫማ ይሰራል።
እሺ፣
ጫማ ነው እኔ ቆዳ ነው የምፈልገው፣ ግን ጎረቤትሽ ጋዴ አድርጎ ስታይ እኔስ የምትይ ነገር ይኖራል።
ጋዴ ማለት የፕላስቲኩ ነው?
ይሄ ምንድን ነው የመኪና በረባሶ ማለት ፊት በር ይባል ነበረ ቤተ መንግስት ፊት ለፊት አስታውሳለሁኝ።
እሺ።
ያኔ ይገዛልኛል እየሄደ እኛም እናሰራ ነበር እየሄደ። ከዛ በኋላ በቃ እሱ ካልተገዛ ብዬ ያለቀስኩበት ጊዜ አለ ልጅ ሆኜ።
እዚህ እንደው ምን አይነት ጫማዎች ይመጣሉ? አሁን አንዳንድ ጊዜ በጣም ሀብታም ነን የምንባል ሰዎች ጫማዎቻችን ሲበላሹ እንጥላለን እንጂ አናሳድስም ይባላል። እንደሱ አይነት ሰዎች እኛ ስላልሆንን ዛሬ ይዤልህ መጥቻለሁ። በእርግጥ ግን ምን ምን አይነት ጫማዎች ይመጣሉ እዚህ ቤት?
ፈረንጆች ራሱ የሚያመጡበት ጊዜ ነበረ። የሆነ ጊዜ ላይ ፈረንጆች ራሱ ያመጣሉ፣ ንጹህ ምንም ያልሆነ ጫማ ያመጣሉ፣ ግን ይሰራል።
ምንም ያልሆነ ጫማ
ማለት ምንም ያልሆነ ስልሽ አዲስ ሆኖ ወይ ትንሽ ምቾት ሳይሰጣቸው ቀርቶ ማስቲሹ ለቆባቸው ትንሽ ነገር ለትንሽ ነገር ይመጣሉ። በተቃራኒው ደግሞ ሙጥጥት ያለ ጫማ የሚያመጣም ደግሞ አለ። ግን እናድሳለን።
ምን ያህል ጉዳት ድረስ ነው መታደስ የሚችለው? አንዳንድ ጫማዎች ይሄማ በቃ መጣል ነው ያለበት፣ ተመልሶ ነፍስ አይዘራም የምንላቸው አይነት።
ከላይ ቆዳው ከተበላሸ sole ኡ ከተበላሸ መጣል ነው ያለው እድል ማለት ነው። አዲስ መግዛት ይቀለዋል። እሱን ደግሞ እየነገርን ነው እንትን የምንለው። ለምሳሌ አሁን ይሄ አሁን ንጹህ ነው፣ sole ኡ መቀየር ይቻላል።
ቆዳው ደህና ነው።
ከላይ ተበላሽቶ sole ኡ ተበላሽቶ የሚያመጣ ሰው አለ። ግን ይሄ አይጠቅምም ብለን እንመልስለታለን፣ እንነግረዋለን እንጂ አንቀበልም፣ አንሰራም።
ከላይም ከታችም ከተበላሸ ወጪው ራሱ አዲስ ጫማ ይገዛል ነው።
ከተበላሸ አዲስ እንደማድረግ ነው እንለዋለን። አንዳንድ ሰው የማያውቅ አለ። ከላይም ምንድነው sole ኡ ተበላሽቶ እያየ እዚህ ጋር አሁን ቺናውን የምትቀየር ነች ስትበላሽ፣ sole ኡ ንጹህ ሆኖ ይሄኛው ተበላሽቶ ሲያመጣ ይቀየራል። እንደዚህ ማለት ነው። አዎ ይኸውልሽ አሁን ይሄ ለምሳሌ
እሺ፣
ከላይ ያለው Synthetic ነው። ይሄ ቆዳ ነው። ፊት ለፊቷን አሁን ቀየረንላት ነው።
እቺ ተቀይራ ነው።
ይሄን ቀየረንላት ነው። አሁን እኔ ያላየሁትም ነበረ የተበላሸ ነገር ይሄ እዚህ ድረስ ነበረ። እሱን ቀየርኩላት፣ ንጹህ ሆኖላታል።
ሶሉ ደግሞ ደህና ነበረ።
ሶሉ ደህና ነው እና እንደዛ አድርገን ይሰራል። እንደዚህ sneaker ኦች አሉ የሚቀየሩ። ይሄ ለምሳሌ ቆዳ synthetic ነው ግን ምርጥ ነው። ይህችን ነው የቀየርንላት እኛ በቆዳ ማለት ነው። ቆዳ ሲቀየር ጥቅሙ ምንድነው? ውሃ አይርስም፣ እንትን አይልም፣ አይቆራረጥም፣ አይበላሽም።
ያው ቶሎ አይበላሽም።
Synthetic ከሆነ ግን ይበላሻል።
እዚህ ቤት በጣም ብዙ አይነት ጫማዎች ይመጣሉ። አንዳንድ ጊዜ ኧረ የዚህ ሰው እግሩማ ታሟል፣ በቃ አውራ ጣቱ ተቆርጧል የምንልባቸው ሁኔታዎች ያጋጥማሉና ለመስራት በጣም ከባድ የሆነብህ በመጥፎ ሽታ አጋጥሞ ያውቃል? በቃ ይሄንን ጫማ አልሰራም ምናምን ያልክበት?
ስራ እስከሆነ ድረስ ውጭ አናፍሽም ቢሆን እሰራለሁ እንጂ
አትመልስም?
አይመለስም።
ለመስራት ከባድ የሆነብህ ግን የለም?
ምንም ቢከብድም ግዴታ ይሄ ነዋ። ይሄ ስለሆነ ለሱ ወደኋላ አልልም። ከምግብም ተነስቼ ሰው አስተናግዳለሁ እንጂ አለ እንደዚህ አይነት እንትን አላረግም። ቅርብ ቀን አጋጥሞኝ ነበረ። ይሄ ለምሳሌ እንደዛ ነበረ። ምንም አላረገችውም ጫማውን፣ አዲስ ነው።
እሺ።
ግን ምንድነው የጫማው የሴትዮዋ ችግር ሳይሆን የ material ችግር። ቻይና ጫማውን ጨርቅ ሲሆን እንደዚህ አሁን የእሷ ችግር አይደለም። ይሄ ፀጉር የሆነ ነገር ሲሆን የሆነ material ኡ እንትን ያመጣል፣ ሌላ መጥፎ ሽታ ያመጣል እንጂ ከሰዎቹ ችግር አይደለም።
ሌላ መጥፎ ሽታ ሊያመጣ
የቻይና ጫማውን ገና ሳታረጊ እንትን ይላል። በአጠገቡ ስታልፊ ራሱ ሽታው አያስቀምጥም። አይደለም ተደርጎ።
እሺ። አንዳንድ ሰው ጫማ አምጥቶ ከዛ የሰጠው ጫማ ይሄ አይደለም ሌላ ጫማ ነው ብሎ ያውቃል ወይ? ደግሞ አንተም መልሰህ ለሌላ ሰው አቀያይረህ ሰጥተህ ታውቃለህ?
አላውቅም፣ አያውቅም።
እንደዚህ አጋጥሞ አያውቅም? በጣም ነው የሚገርመው።
ለምን ምልክት አለ።
ጫማዎቹ ላይ ነው የምትለጥፈው እንደዚህ?
ስም እለጥፋለሁ፣ ስልክ እጽፋለሁ። ከዛ በኋላ ሌላ ሰውም ቢልክ ጫማውን ማለት ነው ስልክ አረጋግጬ ካልሆነ አልሰጥም። ለምን እኔም ሰውየውም ችግር ይገጥመዋል፣ እኔም ችግር ይገጥመኛል።
ቋሚ ደንበኛ አለህ?
አለኝ በጣም ብዙ ናቸው። አሁን አላገኘውንም እንጂ ብዙ ናቸው።
እናንተ ከአባት ወደ ልጅ የተላለፈ ሙያ ነው ያላችሁና አባታችሁ የአባቶቻችንን ጫማዎች እያደሱ ቆይተዋል። እናንተ ደግሞ የእኛን ዘመንና የእናንተን ዘመኖች ማለት ነው የምታውቃቸው ሰዎች በአባት ጊዜ ሲያሰሩ የነበሩ አሁን ደግሞ ልጆቻቸው የእናንተ ደንበኛ ይሆናሉ።
እስከ ቅርብ ጊዜ ይመጡ ነበረ። አሁን ግን ያው የሌሉም አሉ ያሉም አሉ፣ ሰፈር ውስጥ ያሉት ማለት ነው። የሚመጡም አሉ። እስከ ቅርብ ጊዜ ግን አገኛቸው ነበረ። አሁን እየራቁ ሲመጡ ነው የጠፉት። ያው ሰፈሩም በመቀየር አዎ ሩቅ ቦታም በመሄድ እንትን አልልም፣ አናገኛቸውም።
ሰፈር በመቀየር። በጣም ነው የማመሰግነው። ብዙ ስራ አስፈታው መሰለኝ፣ ይቅርታ። እንግዲህ ጫማዬ መቼ ይደርሳል?
ኧረ ችግር የለም። ለነገ አደርስልሻለሁ። ነገ ነገ በፍጥነት።
በጣም በቶሎ ነው የሚደርስልኝ። እሺ፣ ምን ያህል ያስከፍለኛል?
ሁለቱንም ነው አይደል?
እኔ እንጃ። ይሄኛው ደህና ነው፣ ምናልባት መቀየር ካለበት።
አዎ ሁለቱም አንድ አይነት ቢሆንልሽ አሪፍ ነው። ሁለቱም አንድ አይነት ቢሆንልሽ አሪፍ ነው። 400 ብር ብቻ ይበቃሻል።
እሺ፣ በቃ ነገ እመጣለሁ። እሺ ከቤ፣ በጣም ነው የማመሰግነው። መልካም የስራ ዘመን ይሁንልህ። እንግዲህ የብዙ ሰዎች ባለውለታ ነህ። ወደፊትም እንግዲህ ብዙ ሰዎች የእናንተ ደንበኞች ናቸው ይሆናሉ ብዬ ተስፋ አደርጋለሁ። በጣም አመሰግናለሁ። እኔም እመጣለሁ፣ ሌላ ጫማ ይኖረኛል በእርግጠኝነት።
አመሰግናለሁ። እንጠብቃለን።
እሺ ተመልካቾቻችን፣ ካናስ እድሳት መተን ከከበደ ጋር የነበረን ቆይታ ይህን የሚመስል ነበረ። ብዙዎቻችሁ በጫማ እድሳት ያላችሁን ትዝታዎች ያጋራናችሁ ይመስለኛል። እዚህም ደግሞ መታችሁ ጫማ ያሳደሳችሁ ብዙዎች ትኖራላችሁና ለማንኛውም የሚታደስ ጫማ ካላችሁ ወደ ካናስ እድሳት መምጣት ትችላላችሁ። መልካም ጊዜ ይሁንላችሁ።